እሺ፣ እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ ሌላ ቪዲዮ። ዛሬ ደግሞ እንግዲህ እዚህ ቪዲዮ ላይ ማውራት የምፈልገው ምንድን ነው፣ አሁን በጾሙ ሰዓት እንግዲህ ያው vegetable ነው የምንበላው ምናምን ብለን አላር ትንሽ diet ላይ ከነበረ ምን ካልን ትንሽ ልንዛባ እንችላለን እና እሱን ነክ ያደረገ ነገር ነው። ያው እንግዲህ የ fitness ነገር ነው። እንደምታዩት አሁንም shape ነኝ እንደምታዩት ነው። እንግዲህ ምንም የተቀየረ ነገር እንኳን አለ። ያው 2024 ላይ ነበር አይደለ accountability ብዬ ቪዲዮ ሰርቼ በቃ fitness የራሴን journey like ልጀምር ነው ምናምን ብዬ። I know like አንዳንድ ሰዎች inspired ሆናችሁ የጀመራችሁ ምናምን አላችሁ። እውነቴን ነው የምላችሁ፣ like አንድ ነገር ሁሌ የሚያወራት ነገር ምንድን ነው? Consistency፣ like መቀጠል፣ በቃ አለማቆም። አንድ ለምትፈልጉት ነገር እየቀጠላችሁ ከሄደችበት እንደሚሰራ ነው። እና እኔ ሌላ ነገር ላይ አሁንም ልክ እንደዚህ focus ሆኜ እንዳደረግኩት ባረግ ጥሩ ነው። እና ሁሌም እንደሚባለው እኔ ብዙ ነገሮች ሳይ ምን ስል እውነት ነው፣ ግን ይሄ like ሰውም የሚነግረን ነገር አይደለም። ጤና ሀብት ነው እና like ሀብታችን ነው ብለን ጤናችንን ማየት አለብን፣ እንደ ሀብት ነው። እና ስለዚህ እሱን እንደዛ ነው የማየው። እኔ ደግሞ ያው እንዳልኩትኝ ከልጅነት ጀምሮ የነበረኝን athleticism፣ fitness ምኑን ምኑን ነገር የተወሰነ ሰዓት ላይ አቁሜ ነበረ ልጆች ከወለድኩኝ በኋላ። እና ከዛ አሁን ነው በቃ ስራዬ ብዬ ያዝኩትኝ። ያልሞከርኩት diet ምን ያላልኩት ነገር አልነበረም። እንዲህ በቃ 3 ቀን እንዲያውም በቃ ምንድን ነበር watermelon ብቻ fasting አለ አይደለ? Water fasting ምን ልሞክር እያልኩኝ ማለት ነው። እና ሩጫውን ሮጥ የነበረውን ምኑን ስፖርቱን ስላቆምኩ ማለት ነው ምንም አይነት ፍላጎት አልነበረኝም። እና ራሴን ደግሞ አስገድጄ የሆነ ነገር ማድረግ ፍላጎት ሳይኖረኝ ጭራሽ ራሴን stress ውስጥ ነው ማድረገው አለ አይደለ? እንደዛ ማድረግ አልፈለኩም። እና ግን ዋናው እንዳልኩትኝ ጣፋጭ መቀነሴ ምን ማለቴ፣ ምግብም portion መቀነሴ፣ በዛም ላይ ደግሞ active መሆን፣ ምንም ነገር ብናደርግ active መሆን። ለምን እንደው walking አይሆንም ምናምን። አንዳንድ ጊዜ እንደ ብሩስ ማን ነበር? ብሩስ ሊ ነው? ብሩስ ሊ አይደለም፣ ቻክ ኖሪስ ነው። የድሮ movie ስናያቸው የነበረው እድሜያችንን እየተናገርን ነው። አሁን ማን ነበረ? ብሩስ ሊ፣ ብሩስ ሊ፣ I think ብሩስ ሊ መሰለኝ፣ ብሩስ ሊ መሰለኝ። Like መኪናውን አርቆ ነው የሚያቆመው የትም ቦታ ሲሄድ፣ ምክንያቱም just walk ለማድረግ ምናምን ነገር። እና እንዴት ነው የሆነ የምናደርገውን ነገር በቃ like በራሳችን መፍጠር። እኔ ጂም ሄጄ ሰርቼ ምናምን አይደለም እንደዚህ መሆን፣ እውነቴን ነው። Just ቤት ውስጥ በጣም active ነኝ፣ ግን ያ የተፈጥሮ ነገርም ስለሆነ like energy በቃ የሆነ ሰዓት ላይ energy ራሱ ሲደክም፣ ማይክሮፎን እዚህ ጋር እየሰራ ይሁን አላውቅም፣ ግን በጣም እንዲህ ምናምን እያልኩት ነው። እና አሁን sorry። አሁን ደግሞ ዋናው ነገር ማውራት የምፈልገው ምንድን ነው፣ በጾሙ ሰዓት ችግር የሚሆነው diet ም ላይ ሆንንም አልሆንንም እንዴት ነው የሚያደናቅፈን የሚሆነው ነገር ምንድን ነው? በቃ like እንዳልኩትኝ vegetable ስለበላን ምን ስላለን በቃ እንዴ እኮ በየአይነቱ እኮ ነው ምንም ምስር ምናምን ምናምን፣ ግን እነሱ ነገሮች እንዳለ ሲደማመሩ፣ በዛ ላይ ደግሞ እንጀራ ሲሆኑ በጣም ቀላል ነው አላለ? ብዙ ነገር በአንዴ እንሰራና ከዛ አውጥተን ምን ብለን ቶሎ ቶሎ like ቶሎ ቶሎ ባይሆን አላለ just ብዙ ነገሮች እንበላለን። እና ያ ራሱ ለእኛ አሁን vegetable ስለሆነ ብዙ በቃ ጤና ነው ብለን እናስባለን። እና like ለእኔ እሱን ነው መጠንቀቅ ያለብን አለ አይደለ? በዛ ላይ ደግሞ የጣፋጭ ኬክ ምንድን ነበር? የጾም ኬክ፣ የጾም ብስኩት፣ የጾም የሌለ ነገር የለም። እኔ እንደው ስጾሙ ነው እኮ ትዝ የሚላችሁ፣ እስቲ ምን ምን ብስኩት አለ፣ እስቲ ሄጄ ብስኩት ላይ ምናምን ነገር ወይም ሄጄ የሆነ ነገር ልግዛ። እና ያ ከነበርንበት እኔ አሁን ጣፋጭ አቁሜ ከነበረ ግን አሁን የሆነ ያቆምነውን ነገር መተካት ያለብን ነገር ይመስለናል። ግን ያ ውስጣችን ያለ body ያችን ኬሚካሉና physically አሁን እንደ scientific ነው፣ ግን እውነቴን ነው የሰውነታችን ነው በቃ like crave እያደረገ ነው አለ አይደለ? Addict ነው እኮ ለምግቡ፣ ለምንበላው፣ ምን ለምንለው። እኔ በቃ ጣፋጭ ማቆሜ ይሄን ያህል ከባድ ነበረ፣ ግን የሆነ ቀን graham cracker ገዝቼ ግን በልቻለሁ። Oreos ራሱ መብላት ትችላላችሁ፣ ሰው መብት ነው አይደለ? ስለዚህ የሆነ በቃ like ፈልጋችሁ የሆነ ለጾም እያላችሁ ወይንም ደግሞ በቃ like እንዳልኩትኝ vegetable ነው የምንበላው ብለን አሁንም የምንበላውን ያህል ማየት አለብን። የሩዝ ማአት፣ እኔ አሁን ፓስታ እየሰራሁ ነው። ፓስታ ግን መጀመሪያ ይህ እንኳን በቃ ለምን እንደሆነ አላውቅም። ፓስታ የሆነ መጀመሪያ የምንሰራው ነገር ነው አይደለ? እዚህ ምናምን ነገር ዲያስፖራ like እኔ ለነገሩ ያው እንጀራ እንዴ ገዛለሁኝ። አሁን እንጀራ የለኝም እና ያው ወደ አትላንታ ሲሄድ ነው እንጀራ pick የማደርገው። ግን ዋናው ነገር ምንድን ነው? ይሄ የፓስታ ማአት ምናምን እንጀራውን ራሱ ማብዛት ምን ማለት፣ ምክንያቱም እዚህ እንጀራ ምናምን ነገር አላለም በእውነት like ያስወፍራችኋል ምናምን ነገር። እና ሁሉንም ነገር በልክ ማድረግ ምን ማለት like ለእኔ የሰራልኝን ነገር ነው። እና አንዳንድ ጊዜ እንዴ ምንድነው ባንዴ ምናምን፣ ባንዴ አይደለም፣ ወራቶች ምናምን ነገር ሆኖታል። በጣም ወራቶች ሆኖታል እና at least 5 ወር like almost 6 ወር ይሆናል። ግን የሆነ ነገር እንዴት ነው እርግፍ አድርጎ መተው አለ አይደለ? በቃ እኔ በጣም ሞክሬያለሁ ሞክሬያለሁ፣ እየሰራ አይደለም። ግን በዛ ላይ ደግሞ ይሄ ጂም ሄጄ ምናምን መስራት የማልወድ ከሆነ የሆነ ነገር ማድረግ አለብኝ እና በምግብ ነው የጀመርኩትኝ እኔ በቃ ይሄ የማይረቡ ነገሮች ለራሴ ብዬ የምለው። እና አሁን ለእኔ በጣም ከስቻለሁኝ አለ አይደለ? ይሄን ያህል ምከሳም አልመሰለኝም እንደዚህ። ግን አሁን ማድረግ የምፈልገው ምንድን ነው? በቃ ጤናማ ያለው ውፍረት መወፈር አለ አይደለ? ትንሽዬ ምናምን ነገር ሞላ ምናምን እንደዚህ ስል ምናምን ዳሌ ሆነ ይኸው አረ እንደዛ የሚለኝ የለም። ግን አለ አይደለ እንደው ላስቃችሁ ብዬ ነው እንጂ እውነቴን ነው። ግን የሆነ ትንሽ ሞላ ስትሉ ልብስ ላይ ምናምን ነገር አለ አይደለ? እንደዛ ስትሆኑ ምን ስትሉ ደስ የሚል ነገር ነው። ለራስ ነው። ሁሌ ነው የምለው ይሄን ነገር እኔ ማንንም አለ አይደለ ያለበትን ሁኔታ ላይ ማስተካከል አለባችሁ ወይ ምናምን አይደለም። ያላችሁበት ሁኔታ ለእናንተ የሚያምራችሁ ከሆነ ምንም ችግር የለውም። ግን ጤና ደግሞ ማሰብ፣ ጤና ነው ዋናው ማሰብ ያለብን እና የጤናው ነገር ምንድን ነው? እና አሁን እኔ ፓስታውን መቼ ነው የሰራሁት? አሁን I think ሶስተኛ ቀኑ ምናምን ነገር ነው። ከዛም በላይ ፓስታ ላይ ማቆም ምንድን ነው ሶስ ጥሩ አይደለም አይደለ? ስለዚህ ግን መሀል ላይ በቀን በቀን አይደለም የምበላው ፓስታውን ማለት ነው። እና like vegetable አድርጌ ምናምን ትናንትና ዝም ብዬ ምንድን ነው የበላሁት? Like vegetable ምናምን ነገር ከሰላጣ ጋር ይሄ እንዲቆራርጣችሁ ምናምን ነገር አለ አይደለ? Like I think ከዳቦ ጋር የማይረባ ነገር አሁንም like ግን አለማብዛቱ ነው አለ አይደለ? አሁን እኔ ድሮ ፒዛ ካለ አራት slice ልበላ እችላለሁ አለ አይደለ? ወይም ሶስት slice ወይ አራት slice like ሁለት slice ልበላ እችላለሁ አይደለ? በደንብ ግን ያንን ሁለት slice ከበላሁኝ ማታም ሁለት slice መብላት የለብኝም ማለት ነው። አለ አይደለ? Like የሆነ መቆጠብ አለብኝ። ምሳሌ ዳቦ ከበላሁኝ አሁን አስባለሁኝ እና አይ በቃ እራት ላይ እሱን አልበላም አለ አይደለ? እምበላም ከሆነ ደግሞ ይሄ late ምናምን snack ምናምን አላደርግም አለ አይደለ? Late ላይ በቃ የሆነ ካላስለመዳችሁት ሰውነታችሁ አይለምድም እኮ፣ ምንም ምንም የሚሆነው ነገር የለም። እና ስለዚህ like snack ምናምን ይሄ late night ምናምን እያለን ራሱ snack የምናደርገው ነገር በልተን ስንተኛ በቃ ሰውነታችን ላይ ነው የሚሆነው። ግን የሆነ ጥሩ ሰዓት ላይ በቃ ልጆች ያለ አይደለ የሚበሉበት ሰዓት ላይ ነው በቃ እራት ምን የምንበላው። ሊርባችሁ ይችላል ካለመዳችሁት። ግን አሁንም እንዳልኩትኝ በቃ አይ እኔ ለጤናዬም ስል ለ looks ኤም ስል እንዴት ነው ለራሴ ስል ምናምን ነገር አለ አይደለ? እንዳልኩት ሁላችንም ለራሳችን ነው የምንቀያይረው ነገር። እስቲ ቢዛ ደስ ይለኛል፣ ግን በጣም እስካሁን ድረስ አይወዱኝም ድመቶቹ። ፓንተር ብቻ ነው በቃ እንደዚህ እየተንጎራደደ። ፓንተር ፓንተር ግን ይሄንን ያክለው ይሄንን አክሏል። እኔ ራሱ መሸከም አልችልም። ግን ዋና ነገር ይሄን ቪዲዮ አጭር ነው የማደርገው። የቲክቶክ ቪዲዮዎች ምናምን ነገር እየሰራሁ ምን እያልኩኝ እየለጠፍኩ ነበረ። I'm sure more እሰራለሁ ምን እላለሁኝ። ቲክቶክ ላይም ተከተሉኝ፣ ኢንስታግራም ምናምን ፌስቡክ ላይ እዛ ላይ ተከተሉኝ። እኔ like active አይደለሁም ያን ያህል፣ ያው አዳሜ ያለው ቲክቶክ ላይ ስለሆነ ማለት ነው። ግን ይሄንን ለማለት ነው የመጣሁትኝ አለ አይደለ? Just የጾም ምግብ እየበላሁ ነው፣ የጾም ነገር ነው ይሄ፣ ወተት የለውም፣ ቅቤ የለውም፣ ስጋ የለም ምናምን ብለን እንዳንዘናጋ አለ አይደለ? እንዘናጋ እንችላለን እና አለመዘናጋት አሁንም በቃ የምንሰራውን portion ማወቅ፣ የምናደርገውን portion ማወቅ ምን ማለት ከስራ ጋር ከምን ጋር ስለማይመች በአንዴ ነው የምንሰራው። ግን እንዴት ነው የተወሰነ ነገር አውጥተን የተለየውን እኮ freezer ውስጥ ማድረግ ይቻላል። Freezer ውስጥ ተደርጎ ከዛ በኋላ ምግቦቹ ያሉትን ነገር አለ አይደለ መብላት ምን ማለት። ከዛ የሆነ ሳሌ ደግሞ አይ ዛሬ ሰላጣና ዝም ብዬ ዳቦ፣ አሁን ለምሳሌ ይሄ wheat ምናምን እኔ እንጃ እኔ በሱ አይመቸኝም። ይሄ wheat እውነቴን ነው ምንም አይጣፍጠኝም። እሱን ነገር ነው አሁን ላይ ጣፋጩን ትቻለሁ ያን ያህል፣ ግን wheat ምናምን ነገር እንዳትሉኝ። ይሄ wheat ላይ አንዳንዴ ነው በቃ ይሄ እንደ ድፎ አድርገው የሚጋግሩት አለ አይደለ? እነሱ ሲሆኑ ምናምን ከላይ crispy ምናምን ሆኖ ምናምን እንጂ ለምን እንደሆነ አላውቅም፣ ምንም አይመቸኝም። Like even sandwich ምናምን ነገር እስቲ ልሞክር ብዬ ሰራውና ሌላ ጊዜ ልክ ስቀምሰው በቃ like የእሱ ጣዕም ነው የሚሰማኝ የምግቡ ሳይሆን። እና still እኔ white bread ደግሞ እንግዲህ ምንም ላይደረግ አይቻልም። አለማብዛት ነው ዋናው። ጣፋጭ አሁንም completely አቁሜ አይደለም አይደለ?
በራሳችሁ እንዴት ነው በቃ ይሄንን ትንሽዬ ጣፋጭ እዚህ ጋር ብበላ እንያ እኔ ፎክሲ ወይኔ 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 ወይኔ! እናንተ ግን ሁለቱም ነው በጣም ያመለጡኝ። በጣም ነው የተጫወቱብኝ። ታይኒ ነይ እዚህ ጋር ተይ። የራሳችን ጉዳይ ግን በቃ ማለት የምፈልገውን ብያለሁኝ። ይሄንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ካልወደዳችሁ ምንም ማድረግ አይቻልም። በወር አንዴ እየመጣሁ እንደዚህ እንግዲህ አለቃቀሳለሁኝ። በቃ እንደዛ ምላችኋለሁ። ሌላ ነገር አድርጌ አይደለም አለ አይደለም። ምንም የወሰድኩት ነገር የለም፣ ምንም ነገር የለም። ዝም ብዬ ብቻ ምግብ መቀነስ ምን ማለት እሱን እሱን ማድረግ ነው እና inspired የሆናችሁ inspired ሆኛለሁ ምናምን ማለት ይልመድባችሁ። ካልለመደባችሁ ምንም ማድረግ አንችልም፣ ግን እያየን ነው inspired ስትሆኑ እሱን ለማለት ነው። በሉ እንግዲህ ቻው።